ለ Green Legacy ከሚተከሉ ሰብሎች መካከል የፍራፍሬ ሰብሎች ይገኙበታል። የነዚህ የፍራፍሬ ሰብሎች አተካከል ግን እንደ ሌሎች ሰብሎች አይደለምና የራሳቸው አተካከል አላቸው። ከዚህ በመቀጠል የእነሱን አተካከል እናሳያለን። እንግዲህ ከመትከላችን በፊት መጀመሪያ የሚተከልበት ቦታ ይመረጣል። ከተመረጠ ቦታ በኋላ በሁለተኛ ደረጃ ቦታው ይጸዳል። ከተጸዳ በኋላ የጉድጓድ ቁፋሮ ስራ ይሰራል። የመጨረሻው የሚሆነው ተከላና ማደራጀት የሚሆነው ማለት ነው። ይህንን በቅደም ተከተል የምናሳይ ይሆናል። ከዚህ በመቀጠል የምናየው የቦታ ማዘጋጀት ስራ ነው። የተመረጠ ቦታ መዘጋጀት መቻል አለበት። መጀመሪያ ቦታው ይጸዳል። ሳርም ካለ ሌላ ቆሻሻም ካለ ከዚህ ቀደም የተተከሉባቸው ሌሎች ሰብሎችም ካሉ መጀመሪያ መጸዳት መቻል አለባቸው። ለዚህ ለጽዳት የምንጠቀምበት ጃምባ ሊሆን ይችላል፣ አካፋ ሊሆን ይችላል፣ ሌላ መቆፈሪያ ሊሆን ይችላል። ቦታውን በሚገባ ማጽዳት ያስፈልጋል ማለት ነው። ላይ ላይ ያሉ አረሞች ካሉ ስለሚሻሙ ማለት ነው። ቀጣይ ከቦታ ጽዳት በመለስ የጉድጓድ ቁፋሮ ነው የሚካሄደው። ቁፋሮው የራሱ የሆነ ስፋት አለው። ለፍራፍሬ ሰብሎች 50 በ50 የሆነ ጥልቀቱ 50 ስፋቱ 50 የሆነ ጉድጓድ እንቆፍራለን። ይሄንን ጉድጓድ በዚህ በምትመለከቱት መልኩ በመቆፈሪያ ወደ ታች ጥልቀቱን 50 ሴንቲሜትር እንቆፍራለን። ስፋቱን 50 ሴንቲሜትር እንቆፍራለን። ከላይ ያለውን አፈር ለብቻ የዳበረ የለማ አፈር ስለሆነ እሱ ከስር ስለሚገባ እስከ 25 ሴንቲሜትር ያለው ለብቻ ይወጣል። ከ25 ሴንቲሜትር በታች ያለው ደግሞ ለብቻ የሚወጣ ይሆናል። እስከ 25 ሴንቲሜትር የሚገኘው ከላይ ያለው የዳበረው አፈር ለተክሉ ተስማሚ ስለሆነ ቀጣይ በሚተከልበት ጊዜ ከስር እንዲገባ ለብቻ እናወጣዋለን። እንዲታወቅ ብዙ ጉድጓድ ቢቆፈር ከላይ የሚቆፈረውን ወደ ምስራቅ ብሎ ኮድ መስጠት ይቻላል። በዚህ በምትመለከቱት መልኩ እስከ 25 ሴንቲሜትር ያለውን አፈር ለብቻ ይቆፈራል ማለት ነው። ይሄ የምትመለከቱት ያለው አፈር ከላይ ያለ አፈር ነው፣ የለማ አፈር ነው። ይሄ ብስባሽም ሌሎችም ንጥረ ነገሩን የያዙ የእጽዋት ቅሪቶች ስለሚኖሩበት የለማ አፈር ነው። የለማውን አፈር ለብቻ ወደ ምስራቅ እናወጣለን። እስከ ግማሽ ክንድ ድረስ በአንድ ሰው በመካከለኛ ሰው እስከ ግማሽ ክንድ ድረስ ይቆፈራል። 25 ሴንቲሜትሩ ለብቻ ይወጣል። ቀጣይ ያለው አፈር ያለማ አፈር ስለሆነ ውስጥ ያለ ብስባሽም የሌለበት ንጥረ ነገሩ ዝቅተኛ የሆነ ስለሆነ እሱ ደግሞ ቀጣይ ለብቻው የሚወጣ ይሆናል ማለት ነው። ለብቻ ይቆፈራል። ይሄንኛው አፈር ያለማ አፈር ስለሆነ ለብቻው ነው የሚወጣው። ያንን ወደ ምስራቅ ካወጣን ከላይ ያለውን ይሄኛውን ወደ ምዕራብ እናወጣለን ማለት ነው። ምክንያቱም ይሄ ያለማ አፈር ነው፣ ያላበረ አፈር ነው። የእጽዋት ስሮች ወደ ውስጥ ስለሆነ የሚጠልቁት ውስጥ በሚጠልቁበት ጊዜ ያለማ ያላበረ አፈር ካገኙ አያድጉም። ከዚህ የተነሳ ይሄ ለብቻ ይወጣል ማለት ነው። እንግዲህ መለኪያዎች እንኳን ባይኖሩ አንድ ክንድ እስከሚሞላ ድረስ ነው የሚቆፈረው። ግማሹን ወደ ላይ አወጥተናል፣ ወደ ምስራቅ አወጥተናል። ግማሹን ከታች ያለውን ደግሞ ወደ ምዕራብ እያወጣን ያለ ነው። በዚህ መልኩ በሚተከልበት ጊዜ በቂ የሆነ ቦታ ክፍት ቦታ ያገኛል፣ ይንሸራሸራል። አፈር ውስጥ ያሉ ጠቃሚ አካላት በአግባቡ እንዲንቀሳቀሱ ለእጽዋቱ ምግብ ማቀበል እንዲችሉ ያስችላቸዋል ማለት ነው። አሁን እንግዲህ 50 ሴንቲሜትር የምንለውን ወይም አንድ ክንድ የምንለውን ጉድጓድ ቆፍረናል። እንደምትመለከቱት በክንዴ ትክክል ነው። ጉድጓዱን ቀጥ አድርገን ነው የምንቆፍረው። በተቻለ መጠን ከአንድ ወር እስከ 2 ወር በሚቀድም ጊዜ ተቆፍሮ ቢዘጋጅ ጥሩ ነው። ካልሆነም የ15 ቀን የሳምንት ያክል ክፍት ሆኖ መቆየት መቻል አለበት። አንድ ክንድ ወይም 50 ሴንቲሜትር በ50 ሴንቲሜትር በየአቅጣጫው 50 ሴንቲሜትር በዚህ መልኩ ጉድጓድ አዘጋጅተናል። ከዚህ በኋላ ወደ ተከላ ነው የምንሄደው፣ ሁለተኛው step ማለት ነው። ይህን ችግኝ ከመትከላችን በፊት ከላይ የነበረውን አፈር ወደ ስር እንመልሳለን። ወደ ስር የምንመልሰው መጠኑ በዚህኛው በፖቱ አፈር ትክክል እስከሚሆን ድረስ ነው ማለት ነው። ይወጣል ማለት ነው። ከዚህ በኋላ ይህችን ችግኝ በአግባቡ እንቀዳትና ውስጥ ያለው አፈሯ ሳይፈርስ የለመደችበት ያደገችበት አፈር ሳይፈርስ መካከል ላይ ትቀመጣለች። በተቻለ መጠን በዕለቱ ውሃ ያልበዛበት ወይም ከአንድ ቀን በፊት የጠጣ መሆን መቻል አለበት፣ እንዳይፈርስ ማለት ነው። ከፈረሰ ስለማይለምድልን በዚህ መልኩ ይሄን ሰንጥቀን ፖቷን ለብቻ ከናፈሯ ችግኟን ውስጥ ላይ እንተክላለን ማለት ነው። እንግዲህ እነዚህ ያደጉባቸው ላስቲኮች ናቸው። አፈሩን ይዘው የቆዩ ናቸው። ከዚህ በኋላ አገልግሎታቸው ስለጨረሱ ከላያቸው ላይ ይነሳና በአግባቡ ውስጥ ያለው አፈር ጉድጓዱ ውስጥ እንዲቀመጥ ይደረጋል ማለት ነው። በተቻለ መጠን በዕለቱ ያልጠጣ ዝናብ ያልበዛበት ቢሆን በጣም የተመረጠ ነው የሚሆነው። መጀመሪያ ከላይ የነበረው እስከ 25 ሴንቲሜትር ወይም እስከ ግማሽ ክንድ የነበረው አፈር አውጥተነዋል ለብቻ ለይተን። እሱ አፈር የዳበረ ስለሆነ ከመትከላችን በፊት ከስር እናስገባዋለን። ይህችን ችግኝ ከመትከላችን በፊት ቅድም ስናስገባ እንዳያችሁት ከስር እናስገባለን። የዳበረ አፈር ስለሆነ የዚች ስሯ ሲያድግ ከዳበረው አፈር ንጥረ ነገር ማግኘት እንዲችል ነው። ይሄንን አፈር አስገብተን ከስር ከደለደልን በኋላ ዙሪያዋን ማጥበቂያ አፈር እንጨምራለን ማለት ነው። ዙሪያውን ያለ ከላይ ከላይ ያለ አፈር ይመለሳል። ከታች የነበረ አፈር አይመለስም። ያልዳበረ ስለሆነ በበጋ ከሆነ ይህ አፈር ለቦይ መስሪያ ለኩሬ መስሪያ ይሆንናል። አካባቢውን የምናደላድልበት ይሆናል እንጂ ጉድጓዱ ውስጥ አይመለስም፣ ያልዳበረ ስለሆነ። ይህንን በዚህ መልኩ ከተከልን በኋላ በዚህ በምታዩት ችግኙ ውስጥ ውሃ እንዳያዝል ንፋስ እንዳይገባበት ይጠቀጠቃል ማለት ነው። ዙሪያውን ይጠቀጠቃል። በሁለት እግር ዙሪያውን ይጠቀጠቃል። ችግኟ ሳይጎዳ የምንጠቀጥቀው ለምንድን ነው ከተባለ ውስጡ ላይ ውሃ እንዳያዝል፣ እንዳያበሰብሰው፣ ንፋስ ገብቶ እንዳያደርቀው በደንብ መጠቅጠቅ አለበት። በደንብ መጠቅጠቅ አለበት። ጥንቃቄ ማድረግ የሚያስፈልገው ነገር ግን ለአቮካዶና ለማንጎ ለብርቱካንም ከሆነ የተከተበው በፍጹም ከአፈር በታች መግባት የለበትም። ከአፈር በታች መግባት የለበትም። ከአፈር በላይ መሆን ያለበት ማለት ነው። በዚህ መልኩ ከጠቀጠቅን በኋላ በጋ ከሆነ ኩሬ እንሰራለን። በዚህ ከስር በወጣው አፈር ያልዳበረ ስለሆነ ዙሪያውን ኩሬ እንሰራበታለን። ክረምት ከሆነ ግን ምንም አይነት ኩሬ አያስፈልግም። ውሃ እንዳይተኛበት ይህንን እናስተካክል። ብዙ በውሃ መታፈን ስለማይፈልጉ አካባቢውን በአፈር አስተካክለን ወደ ስራቸው ጠጋ እናደርግላቸዋለን ማለት ነው። ጠጋ እናደርግላቸዋለን። ይሄ ከስር የነበረው አፈር በጋ ከሆነ ዙሪያውን ቀለበት ይሰራበታል። ማለት የመስኖ ውሃ በምናጠጣ ጊዜ ውሃው ከችግኙ ዙሪያ መቆየት እንዲችል ቀለበት እንሰራበታለን። ክረምት ከሆነ ግን ከስር ቀለበት የሚባል ነገር አይኖርም። ዝናብ የሚበዛባቸው ቦታዎች ላይ እንዳይተኛበት irrigation ኑ በማይኖርበት ጊዜ flat እናደርጋለን። Irrigation በሚኖርበት ጊዜ ግን በዚህ መልኩ እንሰራዋለን ማለት ነው። ስለዚህ አሁን ክረምት ላይ የሚተከል የ Green Legacy ችግኝ እንዲህ አይነት ቦይ አያስፈልገውም። ቅድም ባየነው መልኩ ብቻ ተዘጋጅቶ እንተዋለን ማለት ነው። ይሄ ኩሬ ለምንድን ነው የሚያገለግለው ከተባለ ውሃ የምናጠጣ ከሆነ የምናጠጣው እዚህ ኩሬ ላይ ነው። ማዳበሪያ የምንጨምር ከሆነ ማዳበሪያ የምንጨምረው እዚህ ኩሬ ላይ ነው። ኮምፖስት የምንጨምር ከሆነ ኮምፖስት የምንጨምረው እዚህ ኩሬ ላይ ነው። እንደገና ደግሞ mulch ወይም ደግሞ ጉዝጓዝ የምናደርግ ከሆነ እዚህ ኩሬ ላይ ነው ጉዝጓዝ የምናደርገው። በዚህ መልኩ የበጋ አተካከል በዚህ በኩሬ ይተከላል። የክረምት ከሆነ ያለ ኩሬ ይተከላል ማለት ነው። ይሄንን በበጋ ወቅት የሰራነውን ክረምት ሲመጣ እናጠፋዋለን። በአረንጓዴ አሻራ ወይም በ Green Legacy የሚተከሉ ችግኞችን በዚህ መልኩ ቦታቸውን አስተካክሎ መተው ያስፈልጋል ማለት ነው። ከዚህ በመቀጠል እንግዲህ ችግኙን የሚገባውን ምርት መስጠት ይችል ዘንድ እንክብካቤ ያስፈልገዋል፣ መኮትኮት ያስፈልጋል፣ ማረም ያስፈልጋል፣ ኮምፖስት መስጠት ያስፈልጋል። እንደገና ደግሞ በእያንዳንዱ በየእድገቱ የምናሰለጥንበት ቀጥ ብሎ እንዲያድግ፣ እንደገና ደግሞ በመካከል የሚወጡ ምርት የማይሰጡ ካሉ እነሱ የሚቀነሱበት አሰራር አለ። በዚያ መልኩ በባለሙያና በሰራተኛ ክትትል የሚደረግለት ከሆነ የተሻለ ምርት ይሆናል፣ ይሰጣል ማለት ነው። ይህች።